ቢላል አሽዓሪ።
እርዳታ ነበር ሞራሌ። ወላኪን ይቺ የተባለችው ነገር እስከ ዛሬ ከዛሬ 2 ዓመት ጀምሮ አይደለም። እና ሀጂ መሐመድ ጧሂር ረሂመሁሙላሁ ተዓላ የዛ ጊዜ ነው አንድ ከዛ ጀምሮ ከዛ ውጭ ሀገር መቼም ተዛ ፊት ነው የታወቀ ነው። እነ ኢማሙ ነብሃኒ በነበሩበት ጊዜና ያለ ጦር ነው ማለት ነው። እነ ሀጂ ብቻቸውን ዝም ብለው አይቀመጡም፣ የልጆቻቸውን አያሳድጉም ወይ እየተባሉ የኛው ሰው ነው እኮ የሚላቸው እየተዛተባቸው አላህ ጠብቋቸው አላህ ባለ ጊዜና ወሰዳቸው። አንድ ሰው ምንም ያደረሰባቸው ነገር የለም ማለት ነው። አንድ ሰው አላሁ ተዓላ የፈጠራትን ሩህ የሚወስዳት ባለቤቱ ነው እንጂ ማንም ሰው ምንም ሊያደርጋት አይችልም። ሪዝቁን የሚቀንሰው ነገር የለም፣ አጀሩን የሚቀንሰው የለ። ያቸው የተሰጣትን ሜትሯ ተመትላ በዛችው ይሄዳል፣ በዛችው ይመለሳል በሰራው ስራ። እና ሁላችንም ችላ ማለት ጥሩ አይደለም፣ ሃይማኖት ነው። ይሄ ምንድን ነው? አማራጭ ነገር የሌለው ነገር አንደኛ ህልውና ነው። ሌላውን ነገር ተውትና ሃይማኖትን ብናቀውም ባናቀውም ተውት፣ ህልውና ነው። እንዲህ ሀያትም አሁን መኖር አለመኖር የሚባል ነገር አለ አይደለም? ምንድን ነው መሳጅድ የተባለ ሁላ ተቀምጣችሁ የለም። መስጂዳችንን ስንቀማ በየስርፋው ሲቀማ እኮ ወንድሞቻችን 300 ኢማም አተባረርም እንትና ተኮምበርሻ በምንድን ነው የወጡት? የላቸው ምንድን ነው የአሱር እስትግፋር ያደርጋል ረመዷን የና አባየን ተወሱላት ይላሉ። እውትማ እነ ሸጃሊን ይወርዳሉ። አላሁመ ኢነከ አፉ ሌላው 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 ወዛኢፍ ነገር ይላሉ። ይሄ ተብሎ አይደለም እንዴ መውሊድ ይሄዳሉ የተባሉትን የወጡትን ነው የምነግራችሁ። የሞተውን ተውትና የተገደለው የቆሰለውን ተውትና በፎቅ ላይ እየተገፈተረ የወደቀው ቁስለኛ ማን ነው? እኛው አይደለም እንደሆነ ልጆቹን እየለመነ የሚያሳድገው ማን ነው? እኛ ሰው አይደለም እንዴ? ሱፍያ አይደለም እንዴ? አምስት ስድስት ልጅ ወለደበት ሀገር ላይ እንደ እንግዳ እየሆነ እየተባረረ ያለው እኮ የእኛ ሰው ነው። ይህን ያህል መከረት አለ። አንዳንድ ኢማሞቻችን፣ አንዳንድ እንትኖቻችን፣ ወንድሞቻችን ገባት አሉ። እኛ ተኋላ ያለነው አጀብ አድርገን በዛም ላይ ደግሞ አላህ ሊጨምርበት ይችላል። አላህ ቢገድፈን ተቅዋት አለን። ምናልባት አላህ ይገድፈናልና ነቃ ብለን ሁላችንም በያለንበት በየወረዳው የሚሆነውን ሰው መምረጥ አለበት። እንደኛ እንደነሱ እገሌን አትምረጥ እገሌን አትምረጥ አንልም። ያሳደጉን እኛ አባቶቻችን ናቸው። እናትም አይደል ያሳደግን እኛን ያሳደግን ሱፍያን የሚያሳድገው አባቱ ነው። አባቱ መሻይኽ ላይ መሻይኽ ነው ያሳደገው። ጥፍሩን ቆርጦ ያሳደገው ነው ሱፍያ ማለት ዝርክርክም አይደለም። ምላሱን መረን አድርጎ ምላሱን መርኖ ማንንም የሚወጋ ሰው አይደለም ያሳደግን ማለት ነው። በሀያ የተሞሉ ሰዎች ናቸው ያሳደጉን ማለት ነው። እገሌት ምረጡ። አሁን ለታ ሰኞ እዛ ደሴ የተባለውን ነገር ደርሶናል። በቲክቶክ ልከውልናል። በረካ አላህ አድርጋቸው። እነገሌን ምረጡ እነገሌን እንዲያመርጡ እያሉ ነው የተባለው። እነገሌን ተመረጣችሁ እንዲህ ያለ ነገር ያገኛችኋል እየተባለ ነው መመረጥ። እኛሳ እንተማመንበታል ሱፍያውን። አሁን እኮ ተመጣ ብለን ነው እንጂ ባንመርጥም ባንመረጥም ግድ የለንም። ልንገራችሁ ሱፍያው ነው ሀያ ያዘው ሁሉንም ምን ሊመጣ ስልጣን የሚፈልግ አንድ ተሱፍያው ከ10 አንድ ቢገኝ እንጂ ተሱፍያው ስልጣን የሚፈልግ አንድ እንኳ ሰው የለም። እኛ እንገራችሁ ወንድሞቻችን እና የሆነ ብላችሁ አማረብን ተኛ አትበሉ። እንንቃ፣ መዝለፍለፋችንን እንተውና በየአካባቢው ካርድ እንውሰድ፣ ልጆቻችንን ሚስቶቻችንን እንቀስቅስ። ሌላ አወና እንንቃ፣ ቅንጭላታችንን እናንቃ፣ አንታለል። እስካሁን የተታለን ነው ይበቃናል። ያ አኺ አዎ ተታለናል። ስንት ዓመት ሙሉ ተታለናል። ያ አኺ ለምን አንነቃም? لا يلدغ المؤمن في جحر مرتين አሉ ነቢያችን عليه الصلاة والسلام። ሙእሚን ተራራማ አይደለ አለ ቅድም እንዲሁ ዘፍ ብሎ መኖር የለበትም እና السعيد من وعظ بغيره የሌሎችን ሌላ ቦታ ላይ ያሉትን አነቃቃቸውን አይተን እኛ ለምንድን ነው ሐቅ የያዝነው ሰዎች፣ ሐቅ የሆነው ሰዎች የምንዝለፈለፍበት ማለት ነው። እና ለዚህ ለምርጫ ወደ ኋሊት እንዳንል ያህል ማስረዘም የለብኝም ነበር። የእሳቸውን ለማዳበር ነው። እና በተረፈ ደረሳውም ደረሳ አላህ ያድርገን። ደረሳ ደረሳ አላህ ያድርገን። ቅድም የተናገሩት ሐዲስ ነው የነገሯቸው። ሐዲስ ማለት የነቢያችን ቃላት አለይሂ ሰላቱ ወሰላም፣ የነቢያችን ቃላት፣ የሌላ ቃላት አላህ የመሰከረለት ነቢይ ናቸው። ቃላቱም ምንድን ነው? إن هو إلا وحي يوحى፣ ቁርአንና ሐዲስ ነው የተናገሩት። ደረሳ የሚያቀራውም ሰው ከቁርአን ጀምሮ በስርዓት መሆን አለበት። የሚቀራውም በስርዓት መሆን አለበት። ከሁለቱም በኩል ፊቅህም እንደዚሁ፣ ሌላም ሀዲ አረብያም ቢሆን ሸኾቻችን እንዲያናሰድባቸው፣ መዝሀባችን እንዲያናሰድበው፣ ሃይማኖታችን እንዲያናሰድበው አንዝለቅለቅ። ወንድሞቻችን ደረሳ ነው። ደረስነታችንን እንያዘው፣ ግድ የላችሁም። የሚያበላበት ቀን አለ፣ ግድ የላችሁም። ዲሃ ብትሆኑ፣ ዲሃ ብንሆን ዲሃም አይደለንም ብንመስልም ድህነትን ይዞ ጥርት ያለ ድህነትን ይዞ፣ አዎ፣ ደረስነት ሐታ አታነ ልየቂን፣ አይቀር የሆነው መውት እስከመጣ ድረስ ደረስ አሁን መሞት አለበት። ጥርፍ ብሎ አንዝለቅለቅና ምንድን ነው ይህን ያህል የምንሆነው? ለማን ነው? ተመሉቅ አናብዛ፣ አናብዛ። ወንድሞቻችን አደራ ሁላቸውም። አሁን ደህና አጋጣሚ ነው የተገናኘ ነው። ሴቱንም ወንዱንም አሰሙ ሁላችሁም ይህን ምርጫ ወደ ኋሊት እንዳት ለዚህ ለምርጫ ሙባላ የሌለው ሰው ለዲኑ ሙባላ እንደሌለው ማወቅ አለበት።
ቢላል አሽዓሪ።